ሲንጨረጨር ሲበሳጭ የምታገኘው ሰይጣንን አይደለም፣ እግዚአብሔር ነው በየመንደሩ እየሄደ የሚናደደው።
የመጨረሻው የእድገት የመጨረሻው ጣራ Godist መሆን ነው።
ሳየው አምላክ አለም የለም አይልም፣ በሳይንስ እስካልተረጋገጠ ድረስ።
ክፋቱን ከሰራ በኋላ በሰይጣን ያሳብባል።
የነቃ ማህበረሰብ ለመፍጠር አምላክን መቀበል አለብህ ካልከው ምኑን አነቃኸው ነው?
እባብ ነው ይሄ፣ የእባብ ሔዋን፣ አዳምና ሔዋን ያሳተ ነው።
አሁን እኮ እግዚአብሔርና ሰይጣን ኃይለኛ ፖለቲከኞች ናቸው።
መጽሐፍ ቅዱስ origin ሙሉ በሙሉ 100% መቀበል አለብኝ ብዬ አላምንም።
በፍጹም እስልምና ክርስትናን አይደግፍም።
የመጀመሪያ የማርያም ጠላቶች እኮ እነሱ ናቸው።
እግዚአብሔር የለም የሚል ለምሳሌ ከኔ ጋር ላይግባባ ይችላል።
የ nuclear energy ን ወደ ኒውክሌር ቦምብ እንድትቀይር ያደረገው ሃይማኖት ነው።
ከሂንዱይዝም ለምሳሌ እኔ ብዙ የምማራቸው ትምህርቶች አሉ።
የፈለገ ብትመናፈስላቸው ገነት አያስገቡህም።
በሃይማኖት ውስጥ ሰይጣንና እግዚአብሔር የአንድ ሳንቲም ገጽታ ናቸው።
ዓለም ለሰው ልጆች ሁሉ ምቹ መኖሪያ መሆን የምትችለው ለዘመናት ስትመራባቸው ከኖሩ የሰይጣኒዝም እሳቤዎች ተላቃ በ Godism እሳቤ መመራት አለባት ነው።
ደቀ መዛሙርቶቹ ስራ አጡ። Finally ማህበረሰቡ አገለላቸው። ስለዚህ ተነስተው ሃይማኖት አደረጉት።
ሁለተኛው ደግሞ ምንድነው ያደረግከው አንተን የእንትን ከነዚህ pillar ኦች ውስጥ አምላክን ማወቅ አለበት የመጀመሪያ ቅድሚያ step በ step ያርግ ስትመልስ መልሰ ደግሞ እግዚአብሔርን አውቀን አንጨርስም አልክ።
ለማወቅ ግን ትጥራለህ። እግዚአብሔር ራሱ በገለጠልህ
ወደ ሁለተኛው መሄድ አችልም። አሁን በ pillar ኡ መሰረት እግዚአብሔርን ማወቅ አለብህ አልከኝ። ከዛ ወደ ሁለተኛ ደግሞ ራስን ማወቅ አልከኝ።
አዎ።
ስለዚህ የመጀመሪያውን ካልጨረስ ወደ ሁለተኛው አትሄድም። Step
እሱ ብቻ ሳይሆን እኔ ከአምስቱ ጥያቄዎች መካከል ሶስቱን ተውኳቸው exercise የሚደረጉ ስለሆኑ በአንተ ብቃት ልክ ሊሆን፣ አሁን Godism የሆነ ቀን ሃይማኖት ሊሆን ነው። ምክንያቱም already እንትኖቹን አዘጋጅቶ እየጨረሰ ነው፣ ያስታውቃል። ስለዚህ እኔ ቀድሜ ማወቅ የምፈልጋቸው እነኚህ ሁለቱን ነው። እግዚአብሔርን ንገረኝ አልኩ። Okay፣ እኔ ጋር ነው ያለው ብለከኛል። እሺ፣ ከዚህ በኋላ share የማደርገው እግዚአብሔር ከአንተ expect
በነገራችን ላይ እግዚአብሔር መኖሩ አንቺ ራስሽ የአንቺ መኖር የእግዚአብሔር መኖር ምልክት ነው፣ ማረጋገጫ እሱ ነው።
እኔ እግዚአብሔር የለም አይደለም ያልኩት።
Okay።
ግን ተቋማዊ ሲሆን ቢዝነስ የሚሰራበት የሆነ እግዚአብሔር አለ። ስለዚህ አሁን መጨረሻ እንደነገርኩ እኮ ቅድም ማአት denomination እንዲመጣ ያደረገው የእግዚአብሔር አለመታየት ነው።
በመሰረቱ እኔ denomination መኖራቸው አይደለም ጉዳቱ፣ denomination መኖራቸው ሳይሆን
እንዳለው እኮ እየነገርኩህ ነው። እኔ አራያ አንተን ተረዳህም እንጂ ጉዳት አለው። ጉዳት መኖሩን እኔ እነግርሃለሁኝ እኮ፣ ይኸው ነገርኩህ። ይቺን ውሃ እኔ ታምሜያለሁ ጸልይልኝ prophet ብዬው ሲሄድ ይሄን ውሃ አንስቶ ይሄ እኮ በ6 ብር የተገዛ፣ በ10 ምናምን ብር የተገዛ በገዛ ገንዘቤ understand እንድታደርገኝ እኔ ብቻ ሳይሆን community ው understand ማድረግ አለበት። እኔ challenge የማደርገው የማይታይ የማይዳሰስ እምነት መስራቹ ጋር ነው ያለው። የሃይማኖት መስራች ነኝ ብሎ የመጣው mic እንደዚህ ይዞ እንደዚህ ብሎ የተነሳው ሰውዬ ጋር የሌለ እምነት ለምንድን ነው እኔ ጋር የሚጠበቀው? ሰውየው ገንዘብ ነው አርአያም ነገ ባለ three piece ሊሆንብን ነው ወይ ነው?
አንድ ጥያቄ ልጠይቅሽ። ቆይ ቆይ፣ አንድ ጥያቄ ልጠይቅሽ። እግዚአብሔር መጽሐፍ ቅዱስ እንደ ባለ አእምሮ መርምሩ ብለዋላ። እንደ ባለ አእምሮ ቅድም ብዬሻለሁ። ማንም እየሄደ አንድ
ግን አጭበርባሪ ከመጽሐፍ ቅዱስ ብቻ ነው። አሁን universal set አድርገው ሌሎቹ እዛ ውስጥ የሚካተቱ Godism ውስጥ የሚካተቱ ከሆነ ሌሎች ሃይማኖቶች፣ ሌላ ሃይማኖቶች አንተ quote እያደረክ ያለው ከክርስትና ብቻ ነው።
መልካም፣ በአጭሩ እመጣለሁ ወደ አንተ ሀሳብ። የሚያጭበረብሩ በሃይማኖት ሽፋን የሚያጭበረብሩ ሰዎች ይኖራሉ። አዎ አሉ፣ ድብን ያሉ አሉ። ነገር ግን ንቃተ ህሊና ያስፈልጋል ነው። አሁን ለዚህ ጋር ነው ማለት የነቃ ማህበረሰብ ከሆነ የ Godism አንድ ትልቁ ጎሉ የነቃ ማህበረሰብ መፍጠር ነው። ያወቀ፣ የነቃ፣ የማይሸወድ ማለት ነው። ስለተነገረው ብቻ አይደለም መመርመር። በነገራችን ላይ Godism አምስቱ ምሰሶዎች ናቸው እንጂ ረዥም ደረጃዎች አሉት። ሰፊ አስተምሮት ነው ራሱ የቻለ ሰፊ doctrine ስለሆነ ያ ማለት ምን ማለት ነው? ከመጨረሻ እስከ መጀመሪያ ብቁ ሰው መፍጠር መቻል ነው ዋና ነገሩ። ብቁ የሚባለው ማን ነው? ከመማር ከመመርመር ቀጥሎ ያሉ step ኦችን በሙሉ የሚሄድ ነው። ነገር ግን ህይወትን በትክክል መረዳት ነው። ህይወትን በትክክል
Understand አድርገኸዋል?
አዎ በትክክል።
ምን ያክል?
በገባኝ ልክ፣ እኔ በገባኝ ልክ understand አድርጌዋለሁ universe። ያ ማለት ምን ማለት ነው? Understand አድርጌ ጨርሼዋለሁ ማለት ግን አልችልም። Process ላይ ነው። ህይወት አውቀሽ አትጨርሻትም።
Universe የራሱ law አለው። Universe የራሱ law አለው ራሱን የሚያስተዳድርበት።
አዎ።
ለምሳሌ ፈጣሪ እግዚአብሔርም አላህም ብቻ ፈጣሪ እንበልና universe ን ከሚያስተዳድርባቸው ህጎች መካከል 10ሩ መሰረታዊ ናቸው። የትም ሃይማኖት ብትሄድ እሱን በምንም አትሰርዘው።
ምን ናቸው እስኪ ንገሪኝ።
ለምሳሌ ከ10ቱ ትእዛዛት መካከል አትግደል አለ።
በትክክል።
የወንድምህን አትመኝ አለ፣ አትዋሽ አለ፣ እናትና አባትን አክብር አለ።
በትክክል። በትክክል።
እነኝህን ህጎች ስታያቸው እስልምና ውስጥም አሉ፣ ክርስትና ውስጥም አሉ፣ even በ karma የሚያምኑ ሰዎች ውስጥም አሉ። ይሄ universal ነው ማለት ነው።
አይ አይደለም፣ የአንድ ዝርያ ስለሆነ የአብርሃም እንጂ ሌላ ውስጥ የለም። ለምሳሌ ቡዲዝም ውስጥ አታገኝም። የአብርሃም ዝርያ ስለሆነ እና ደግሞ በነገራችን ላይ
የ Abrahamic religion ዋና ምንጫቸው ዞሮስትራ ነው። አዎ፣ ማለት ወደ ሰፋ ብለን ወደ ኋላ ከሄድን ሃይማኖቶች የተወራረሱ ናቸው። ለዚህ ነው ለ Godism ከህንድም የመጣ ሂንዱይዝምም ይሁን ቡድሂዝምም ይሁን ዞራስትራም ይሁን Judaism ም ይሁን ሌላም ይሁን፣ ቆይ ልጨርስልህ።
ለምሳሌ ቡድሂዝም
ለ Godism የእነሱ አቋም የሚያራምድ ማስተጋባት አይደለም የ Godism ዋና ዓላማ። የየትኛውም ሃይማኖት አቋም ማስተጋባት አይደለም። ነገር ግን ከሁሉ ይማራል። ከሂንዱይዝም ለምሳሌ እኔ ብዙ የምማራቸው ትምህርቶች አሉኝ። ከቡዲዝምም እንደዛ ነው።
ግጭቱን ላሳይ ነው። ለምሳሌ የነቃ ማህበረሰብ እንዲፈጠር ነው ይሄን philosophy የፈጠርኩት አልክ። የነቃ ማህበረሰብ ለመፍጠር አምላክን መቀበል አለብህ ካልከው ምኑን አነቃኸው ነው? Indoctrinate እኮ መረዳት አለበት አምላክን ካልክ አንተ መጀመሪያ ምን ነግረኸዋል?
መቀበል አይደለም መረዳት ነው።
አምላክ አለ ብለህ ነግረኸዋል። የለም ቢልስ አባል አይደለም Godism ውስጥ ይዜ። ለዚህ ነው አሁን የነቃ ማህበረሰብ ማለት የለም የሚል አያካትትም ማለት ነው። ካላካተተ already አንተ define አድርገህለታል። በቃ የመጀመሪያው principle ወይንም እንትን pillar እንትን እግዚአብሔርን ማወቅ አለብህ ብለዋል። ማወቅ ካልፈለገስ ያንተ አባል አይሆንም ማለት ነው። ለዚህ ነው አሁን ቡዲዝምን ማነሳው ቡዲዝም አምላክ የለውም፣ deities የለውም። ስለዚህ ቡዲዝምን የመሳሰሉና ሌሎችም አሉ ከቡዲዝም ቴስቢ የሚባሉ ሃይማኖቶችን ጨምሮ አያካትትም። Godism ሁሉንም መንፈሳዊነት አያካትትም፣ ይመርጣል ማለት ነው። Selective ነው።
በእርግጥ ምንድነው፣ በእርግጥ አንድ ነገር አለ። Godism የቆመባቸው መሰረታዊ ምሰሶዎች አሉት። ያ ማለት ነገሮች በሙሉ የሚመዝነው ከዛ angle ነው፣ የሚቀበለውም ከዛ angle ነው። ግብ አለ። ቅድም ብያለሁ። የ Godism የራሱ የሆነ ዓላማ አለው። ሃይማኖቶች ከሞት በኋላ ስላለው ህይወት ነው more busy እንድንሆን የሚያደርጉን፣ እዚህ ሞተን እዛ ህይወት እንድናገኝ ነው። Godism ግን እዚህንም እንኖራለን እዛኛውንም እንኖራለን ነው።
እሺ፣ እንደዛ ከሆነ አሁን ለምሳሌ
ስለዚህ የሚወስደው ይኖራል፣ የማይወስደው ይኖራል ከሌሎች ነው እንጂ ሁሉም እግዚአብሔር የለም የሚል ለምሳሌ ከኔ ጋር ላይግባባ ይችላል። ወይም የ Godism አስተሳሰብ ላይቀበል ይችላል። ምክንያቱ የለም በሚል በክህደት ስለሆነ የመጣው።
ስለዚህ ከማንቃት አንጻር የሚሰራው visible አይደለም።
ስለዚህ ተመሳሳይ ነው እንበል።
ተመሳሳይ ነው።
ለምን አሁን እኔ እግዚአብሔር አለ ካልን እንደዚህ ብዬ አስባለሁ። እግዚአብሔር አለ ካልን የሆነ ቦታ ነው ማለት ነው። የሆነ ቦታ ከሆነ ያ እግዚአብሔር ልክ እንደኔ ሁሉም ቦታ መገኘት አይችልም ማለት ነው። የሆነ ቦታ አድርገነዋላ። ሁሉን የፈጠረ አምላክ፣ ቅድም እንደነገርኩህ ሁሉን የፈጠረ እኔ አሁን አለ ብዬ የማምነው ፈጣሪ የትም የማስቀምጠው አይደለም። የሆነ ቦታ የማስቀምጠው፣ የሆነ ቦታ የሚገኝ፣ የሆነ ቦታ የማይገኝ አይደለም። እኔ church ስሄድ የማገኘው፣ እቤት ስመጣ ለምኜ በጸሎት ጠርቼው ደግሞ invite የማደርገው ምናምን አይነት ፈጣሪ ልክ አይደለም። ልክ አሁን የሆነ ጊዜ ተነሱ፣ ልክ እንደ Godism ም እንደ ፍቅሪዝምም የሆኑ ሰዎች ከራሳቸው center ተነስተው የሰሩት ነው የሚሆነው። ክርስትናም እንደዛ ነው እኮ። ደቀ መዛሙርቶቹ ስራ አጡ። Finally ማህበረሰቡ አገለላቸው። ስለዚህ ተነስተው ሃይማኖት አደረጉት። አሁን እኛ በክርስትና ስም ተጠቅልለን አይሁድን accept ያደረግን ይመስለናል። አይሁድና ክርስትና አንድ ይመስለናል። ለምን እዛ ቤተ እስራኤል እንትን አለ፣ የኢየሱስ መቃብር አለ፣ የማርያም ገዳም አለ። የመጀመሪያ የማርያም ጠላቶች እኮ እነሱ ናቸው። ከነ ልጇ አባረዋታል፣ አሳደዋታል፣ ሊገሏት ማለት ነው። ይሄ እንዴት ነው accept አድርገህ ክርስትና ነው የምትለው? ይሄ ምን አመጣ? አለመጠየቅ፣ ታሪክን፣ ሃይማኖት የመጣበትን መንገድ አለማወቅ። አሁን Godism ምን አደረገ? ከክርስትናም የሆነ ነገር ወስዷል፣ ከእስልምናም የሆነ ነገር ወስዷል አይደል?
አሁን የ Godism መሰረታዊ
ይሄ መልስልኝ። ቁርአንን አንብበዋል?
በተወሰነ፣ ሙሉ ለሙሉ አንብቤ አልጨረስኩም ገና፣ ግን በፍቅር መንፈስ ነው የማነበው። ምክንያቱም
ከጥላቻ አይደለም፣ no፣ ልጠይቅ ስለፈለግኩ።
እያነበብኩት ነው።
Of course። ስለዚህ እስልምና፣ ክርስትናና Jewish እነኝህ ሶስቱ የአብርሃም ሃይማኖቶች ጥቁር ሰው አይወዱም። የፈለገ ብትመናፈስላቸው ገነት አያስገቡህም። የአብርሃም ሃይማኖት እንደዚህ ነው። Racist ነው፣ genocider ነው። እግዚአብሔር የሆነ ቀን ይነሳና እግዚአብሔር አማሌቆችን ጨርሱ ይላል።
ያው በቅርቡ
ራሱ ፈጥሯቸው ራሱ አማሌቃዊ አድርጓቸው ጨርሷቸው ይላል። ይኸው ይሄን ሰሞን እየተካሄደ ያለው እኮ የኔ አምላክ ይበልጣል፣ የኢራኖቹ አምላክ መጥፋት አለበት በሚል ህዝቡን መጨፍጨፍ ጀምረው ነው። Egocentric ናቸው፣ self center ናቸው። አሁን Godism ከ100 ዓመት በኋላ እንዲህ ማንነቅለው ችግር እንዳያመጣብን ነው።
ይኸውልሽ
By the way ጥላኝ፣ እኔ የምሬን ነው። Godism አርአያ እንደ ወንድሜ ስለምወድ ነው የምጠይቅህ። እኔ ብቻ አይደለሁም፣ ገብተህ ብታይ ስለአንተ በጣም ብዙ ጥያቄ አለ። ሰው interest ካልሆነ ደግሞ አይጠይቅም።
መልካም፣ መጠየቅ በራሱ አይ አይደለም፣ ብትሞግችን ደስተኛ ነኝ።
ልሞግትህ አይደለም።
ስለዚህ ego ደረጃ ላይ ከደረሰ አንድ ideology ጎጂ ነው። ሃይማኖት ሊሆን ይችላል Godism ወደፊት። ለምን ሃይማኖት መሆን? Godism የሁሉንም ነው፣ ሁሉንም ማቀፍ የሚችል ነው። ምክንያቱ ይኸውልሽ Godism የላቀ ideology ነው። በነገራችን ላይ ከሃይማኖቶችም የመጨረሻው የእድገት የመጨረሻው ጣራ Godist መሆን ነው።
Self center ሆንክ።
No፣ አልሆንኩም። Godist መሆን ነው።
What is the difference?
አይደለም።
ያ ቅድም ባሃይ ብለን ስናወራ የመጨረሻው ነኝ ብሎ እንደተነሳ same God አያ ወደ ሃይማኖት
Define ላድርግልሽ ነው። የመጨረሻ የእምነቶች የመጨረሻ እድገቱ ሰው ወደ መንፈሳዊነት እያደገ ሲሄድ በኢትዮጵያ ውስጥ እኔ በጣም በህይወታቸው ከገዙኝ ሰዎች ውስጥ ሁለት ሰዎች አሉ። በህይወታቸው high spirituality ደርሷል ብዬ ማምናቸው ናቸው። እነዚህ ሰዎች በሂደትም የነዚህ የህይወት style የ life style ኣቸው መከተል በጣም የምፈልገው ሰዎች ናቸው። አንደኛው ብፁዕ ቅዱስ አቡነ ማትያስ ናቸው። የኦርቶዶክስ ተዋሕዶ ቤተክርስቲያን አባት መሪ፣ በጣም ትልቅ spirituality ን በከፍተኛ ደረጃ በህይወታቸው exercise ያደረጉት ትልቅ አባት ናቸው። መንፈሳዊነትን ከሃይማኖተኝነት በእጅጉ ርቀው የሄዱ አባት ናቸው። ለምሳሌ አይተሽ ከሆነ ቆይ፣ ሃይማኖት አልገደባቸውም።
ግን የሃይማኖት መሪ ናቸው።
አለመገደቡ ላሳይሽ ነው። በሁለተኛ ደረጃ በጣም በኢትዮጵያ ውስጥ በህይወቴ በእጅጉ ሞዴል አድርጌ የምወስዳቸው ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ናቸው።
በቃ Godism it's obvious የ audience ፍላጎት ነው ያለው።
አይደለም፣
ብዙ ሰዎችን attract የማድረግ
አይደለም። ይኸውልሽ አሁን እኔ
የሚወደዱ የሃይማኖት አባቶችን quote በማድረግ ብዙ ሰዎችን ወደ አንተ interest ኣቸው እንዲሳብ ማድረግ።
አይደለም። ምን ይጠቅመኛል ለኔ? እኔ audience ለኔ ትኩረት ሰጠ አልሰጠ፣ እኔ እግዚአብሔር ይመስገን እጅ አለኝ እግር አለኝ፣ ሰርቼ መኖር የምችል ሰው ነኝ። ያን ያህል የሌሎችን እርዳታ መጠበቅ የምችል ሰው አይደለሁም።
ስለ ስራ አይደለም። ነበረ ድንኳን ሰራ
ነገር ግን
እዚህ ጋር አትሄዳትም። ይኸውልህ አትሄድም። ጳውሎስም ጴጥሮስም ሁሉም እነኛ ሐዋርያት የሚባሉ የራሳቸው ስራ የነበራቸው ናቸው ሃይማኖቱን ሲመሰርቱት። ከነሱ በኋላ የመጡ ፓስተርና ነቢያት ግን ሰነፎች ናቸው አይደል? ጳውሎስ እኮ ለገንዘብ መስሪያ አይደለም አለ። ከአይሁድ ብትሉ አይሁዳዊ ነኝ፣ ከሕግ ብትሉ ገማልያል እግር ስር ቁጭ ብዬ የተማርኩኝ እንደኔ የሚሆን የለም ያለ ጳውሎስ የሰበከው ስብከት እኮ ዛሬ ገንዘብ መሰብሰቢያ ሆኗል። ATM machine ሆኗል እኮ ዛሬ። Godism ከማንም ምንም ላይፈልግ ይችላል። ነገ ለትውልድ ነቀርሳ እንዳይሆንብን። ለምን መሰለ? ከአንተ በኋላ የሚመጡ የአንተ ደቀ መዛሙርቶች ሀሳቡን ገንዘብ መስሪያ ቢያደርጉትስ? ይከለክላል እምነትህ።
በቅድሚያ ሀሳቤ እስኪጨርስ ድረስ
አላቋረጥኩም ሀሳብን እየደገምክ
ደስ ይለኛል። አዎ፣ ትልቁ ነገር ግን ቅድም ብዬሻለሁ። እነዚህ ሁለት አባቶች ብፁዕ ቅዱስ አቡነ ማትያስና ተቀዳሚ ሙፍቲ ሐጂ ዑመር በኢትዮጵያ ውስጥ የመንፈሳዊነትን ጥግ ያሳዩ ሰዎች ናቸው። የመንፈሳዊነት፣ የሃይማኖተኝነት አይደለም፣ የመንፈሳዊነትን ጥግ በህይወታቸው ያሳዩ ሰዎች ናቸው። ያ ማለት ምን ማለት ነው? ብፁዕ ቅዱስ አቡነ ማትያስ ለሙስሊሞችም ይሁን ለሌላ ለሁሉም እኩል የመውደድ እኩል የማየት ስነልቦናዊ ውቅር ያላቸው አባት ናቸው። ተቀዳሚ ሐጂ ዑመር ሚፍቲም
ተከታዮቻቸው ለምን እንደዛ አልሆኑ?
ቆይ፣ ሐጂ ዑመርም እንደዛ ናቸው።
በቅርብ ታውቃቸዋለህ? በቅርብ ሰዎችን ቀርበህ ታውቃቸዋለህ?
በቅርበት አላቃቸውም፣ ግን ብዙ ትምህርታቸው ተከታትያለሁ። የሁለቱም በተቻለ መጠን ተማሪያቸው ነኝ ማለት እችላለሁ። እና ምንድን ነው በነገራችን ላይ ታውቀዋለህ፣ ሃይማኖተኛ ሰውና ሃይማኖተኛ ሰውና ሃይማኖተኛ አክራሪ ሃይማኖተኛ ሰውና መንፈሳዊ ሰው ለይተህ ታውቀዋለህ። መጽሐፍ ቅዱስ ምንድን ነው የሚለው? መልካም ዛፍ በፍሬው ይታወቃል ይላል። ህይወታቸው በትክክል የመንፈሳዊነትን ጥግ የወጣ መሆኑ ያሳያል። ለእኔ ሞዴል ያረኳቸው ዝም ብዬ ሞዴል ላርጋቸው ብዬ አይደለም።
በቅርበት አታውቃቸውም፣ የምታያቸው በሚዲያ ላይ ነው። ታዲያ እንዴት መንፈሳዊነታቸው measure ልታደርግ ቻልክ? በጣም እኮ የሚለካ evidence based መሆን አለበት። ስታወራ እንዲህ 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 አድርገው እንደዚህ ህይወታቸው እንዲህ ነው። ለምሳሌ እኮ እነዚህ ሰዎች interface ላይ ይምጡ እንጂ እኮ ማይጸልዩ ሊሆን ይችላሉ። መሀሌት የማይቆሙ ሰዎች ሊሆን ይችላሉ። ላይቀድሱ ሁሉ ይችላሉ። የሚሳደቡ ሰዎች ሊሆን እንትን ላይ public ላይ በጣም ቅዱስ ከጀርባ ግን እርኩስ ሊሆን ይችላሉ። ስለዚህ ነው በቅርበት ያላየውን ሰው measure ያላደረገ። እንደዚህ ያሉ ነገሮች ስትናገር መረጃ ያስፈልጋል። መረጃ ማለት በቅርብ ማወቅህ ምናምን። So interface ብቻ ስላያቸው፣ ስላወሩ፣ ስለተናገሩ ሁሉም ሰው ሚዲያ ላይ ሲመጣ እኮ ቅዱስ
አይ፣ ሚዲያ ላይ ብቻ አይደለም። ይኸውልህ፣ መንፈሳዊ ሰው መንፈሳዊነትን ይረዳል። በነገራችን ላይ መንፈሳዊ ስትሆን አንተ መንፈሳዊነትን ትረዳለህ። በቃ በትክክል sense ታደርጋለህ። እግዚአብሔር መንፈሳዊ አይኖችን ሲያበራልህ በትክክል መንፈሳዊ የሆነው ነገር፣ የእግዚአብሔር የሆነው ነገር እና የሰይጣን የሆነውን ነገር በትክክል ለይተህ ለማወቅ የምትችልበትን ብቃት ያጎናጽፋል ብዬ አምናለሁ። እና ትልቁ ነገር ምን መሰለህ፣ እኔ ዓለም በአሁኑ ሰዓት አሁን ለምሳሌ Godism በኢትዮጵያ ውስጥ የእስልምናና የክርስትና አብሮነት በትክክል አብሮ ለመኖር የሚያስችለው አብረው እንዳይኖር ከሚያስችላቸው ነገሮች ውስጥ ይበልጣል ብዬ ነው የማምነው። እና እነዚህ አባቶች ደግሞ ለእኔ ዋና ሞዴሎች ናቸው። በቃ የአንዱ ሀዘን ሌላው ሲያዝን
ይሄ ማህበራዊ ህይወት መለኪያ ነው።
በፍጹም እስልምና ክርስትናን አይደግፍም። ቃፊሮች ናቸው። አለቀ። ካፊሮች ናቸው። Even ከቻልክ አጋጣሚ ካለ አስገድደህም ብታሰልማቸው ጀነት ትገባላለህ። በጣም ተቃራኒ እይታ ያላቸው፣ ተጻራሪ እይታ ያላቸው። ክርስትና ላይ ስትመጣ ከክርስቶስ ውጭ መዳን የለም። ክርስቶስን በማመን ብቻ፣ ከሱም በኋላ የመጣ ነቢይ የለም። እነሱ ደግሞ በነቢዩ መሐመድ የመጨረሻው ነቢይ ነው። ኢሳ ነቢይ ነው፣ አዳኝ አይደለም። በፍጹም አስተምሮቸው የሰማይና የምድር የሚለያዩ ናቸው። By the way አንድ ሊያደርጋቸው የሚችለው ፈጣሪ ያለ ማለታቸው ብቻ ነው። So አንተ አሁን ለምሳሌ
አሁን ሃይማኖቶች አይደለም አንድ ናቸው እያልኩ ያለው ሃይማኖቶች
በሳዮ አምላክ አለ ብለህ ስትል personal experience እንድታወራ ሳይሆን የሚፈለገው burden of proof ያስፈልግሃል ነው። በሳየው አምላክ አለም የለምም አይልም። በሳይንስ ካልተረጋገጠ ድረስ አምላክ አለ ካልክ burden በሳይንሳዊ መንገድ አስረዳ ነው። የለምም ካልክ አስረዳ ነው። So አሁን burden of proof አንተ ጋር የሚኖረው መቼ ነው? አምላክ አለ፣ sense አድርጌያለሁ፣ ስሜት አለኝ ምናምን ካልክማ ቅድም እሷ እንደምትለው እነዛ እንትን ነቢያቶችም አለ እያሉ ነው ሰውን እንትን እያደረጉ mischief እያደረጉ ያሉት፣ እየመሩም ያሉት። አንድ ቀንም በነገራችን ላይ አንድ ቀንም እግዚአብሔርን አይቶት የማያውቅ ሰው፣ sense አድርጎት የማያውቅ ሰው ትልቅ ጳጳስ ሊሆን ይችላል። አንድ ቀንም አላህን አይቶት ሰምቶት የማያውቅ፣ ስለተነገረ በዛው ስለተማረ አለ ብሎ ስላመነ ብቻ እንትን ሊሆን ይችላል፣ ሼህ ሊሆን ይችላል። So አንተ ጋር ሲመጣ ምንድን ነው special የሚያደርገው? እንዴት ነው የምታነቃው? ቅድም ከማንቃት ጋር ስላያያዝኩም ጭምር ነውና የእሷንም ጨምረ መልስ።
እንግዲህ ንቃተ ህሊና ማለት ምን ማለት ነው ነው መጀመሪያ አንድ ሰው ንቃተ ህሊና ነቃ ማለት እግዚአብሔር የለም ብሎ ስለተናገረ ነቃ ማለት አትችልም። አሁን እነዚህ ሃይማኖቶች አይደለም እኔ አንድ ናቸው እያልኩ ያለው፣ ሃይማኖቶቹ አይደለም፣ ሃይማኖቶቹ የተለያዩ ናቸው ነው። ለዛም ነው Godism ለዚህ ዓለም አስፈላጊ ነው ብዬ የማምነው። ምክንያቱ ዓለም አሁን ያለችበት ችግር ልትወጣ የምትችለው አሁን ከዚህ በፊት ስንመራባቸው በኖሩ አስተሳሰቦችና አስተምህሮቶች አይደሉም። ከዚህ በፊት በነበሩ አስተምህሮቶችና አስተሳሰቦች already እዚህ አድርሰውናል። ከዚህ በኋላ በእነዚህ ብቻ እንቀጥል ብንል ድጋሜ ይህንን life style ነው የምንደግመው ነው። ታዲያ ምንድን ነው ከዚህ የተሻለ አንድ መርህ አለው Godism ሁሌም፦ ዓለም ለሰው ልጆች ሁሉ ምቹ መኖሪያ መሆን የምትችለው ለዘመናት ስትመራባቸው ከኖሩ የሰይጣኒዝም እሳቤዎች ተላቃ በ Godism እሳቤ መመራት አለባት ነው የሚለው የ Godism አንድ ትልቁ መርሁ። ምን ማለት ነው? ሰይጣኒዝም ማለት ምን ማለት ነው? አንዱ ክፍፍል ሰይጣኒዝም ነው ማለት። ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እያልክ መከፋፈሉ ክፍፍሉ እንኳ በራሱ መጥፎ ባይሆንም ክፍፍሉ እኔ ብቻ ነኝ origin ብሎ መምጣቱና የእኔ ብቻ ነው ገነት የሚያስገባው እንጂ ሌላው ሲኦል ነው የሚያስገባው ብሎ መምጣቱ already ሲያጋድሉን ኖረዋል ነው። ወደፊትም ምንም ወደ የትኛውም የእድገት ምዕራፍ ሊያሻግሩን አይችሉም። ስለዚህ አንድ ምኞት አለ። ሁሉም ሰው ምን ትፈልጋለህ ብትለው ዓለም ለሰው ልጆች ሁሉ ምቹ መኖሪያ ሆና ማየት ትፈልጋለሁ ይልሃል። ግን ሆኗል ወይ ነው? አልሆነም። ይኸው ቅድም እህቴ ስትል ነበር። አሁን በአሜሪካ በእስራኤልና በኢራን ያለው ጦርነትን ማየት እንችላለን። እንግዲህ እነዚህ ሀገሮች በስልጣኔ ከሆነ፣ በሳይንስ ስልጣኔ ከሆነ እንዳልከው ጣራ ላይ የደረሱ ናቸው። በሳይንስ ስልጣኔ፣ በእውቀት አለ በሚባለው ስልጣኔ ጣራ ነክቷል። በቃ እነዚህ ሰዎች ከአሜሪካ በላይ ጣራ የነካ የለም በስልጣኔ፣ ከራሻ በላይ ጣራ የነካ የለም በስልጣኔ ብሎ ያምናሉ። ወይም ደግሞ ሳይንስ በትክክል ያድናል ብለው ሊያምኑ ይችላሉ። ግን ምን እያደረጋቸው ነው ያለ ነው? ሳይንስ ብቻው ከወሰድከው ደረቅ ነው። መንፈሳዊነትን ስትጨምርበት ግን ሕያው ይሆናል። ስለዚህ ምን ማለት ነው? ሳይንስ የመጨረሻ ጣራው ብቻው ይዤው ልሂድ ካልክ ነው፣ ምናልባት ኒውክሌር ለመስራት ሊያስችልህ ይችላል። ኒውክሌር ደግሞ በመንፈሳዊ አስተሳሰብ፣ በ Godism doctrine ወይም በ Godism እሴት የተቃኘ ማንነት ካለ ለገንቢ ፕሮጀክት ልትጠቀምበት ትችላለህ። በሰይጣኒዝም አስተሳሰብ የምትመራ ከሆነ ግን ጅምላ ጨራሽ አድርገህ ብዙዎችን ልትጨርስበት ትችላለህ። ስለዚህ ምንድነው፣ ሳይንስ ብቻው ህይወት አይሰጥም።
አዎ፣ እዚህ ጋር ምንድነው ትልቁ ችግር? እነዚህ bad and goods የሚባለው ወይንም መጥፎ እይታን፣ ክፉ አመለካከትን ሃይማኖቶች ያስተማሩት፣ ሃይማኖት ያስተማሩት ሰው ፍርሃት አለው። ፍርሃት ሲኖር ሁል ጊዜ ሃይማኖትን protect ለማድረግ ቢላዋ መክተፊያነት እንዲጠቀሙ ይችላል። ቢላዋን ለመውጊያነት ሊጠቀሙ ይችላል። ሳይንስ ቢላዋው ነው እንጂ መውጊያውም አይደለም። ሳይንስ ውጋም አይልህም፣ ክተፍም አይልህም። ሳይንስ እንዲህ ነው ብሎ አስቀመጠልህ። ስለዚህ እንድትወጋ ወይንም እንትን የ nuclear energy ን ወደ ኒውክሌር ቦምብ እንድትቀይር ያደረገው ሃይማኖት ነው።
እንዴት አድርጎ?
በጣም ጥሩ። ሃይማኖት ምን አይነት እንትን አለው መሰለ? የ group ኦችን ይፈጥራል። የነዛን እንትን group ኦች protect ለማድረግ ለምሳሌ ኢራናውያን የሁሉ ረጅም ጊዜያቸውን እድሜያቸውን በሙሉ የሚፈጁት ስለ ሃይማኖታቸው ሲሉ ነው ጦር መሳሪያ የሚሰሩት። ነገር ግን እነዛ የሚፈነዱት ነገሮች እኮ ለብዙ ለሌላ ነገር፣ ለሌላ energy ሮኬት ተኩሰውባቸው ሳተላይት ማምጠቅ ይችሉ ነበር። መሬት የሚጠቅሙ ነገር ሊሰሩባቸው ይችሉ ነበረ። ለምሳሌ አሜሪካ ፍርሃቷ ነው። By the way በሁለተኛ ዓለም ጦርነት ላይ ኒውክሌርን ሂሮሺማና ናጋሳኪ ላይ ቦምብ የጣለችው ፍርሃቷ ነው። ፈሪዎች ሁሌም ሳይንስን ለመጥፎ ነገር ይጠቀሙታል። ጥሩ ሰዎች ደግሞ ዓለምን ወይም ደፋሮች ደግሞ ወይም ይሄ አሸናፊነት ስነ ልቦና ያላቸው ሰዎች ደግሞ ለሰው ልጅ እንዲጠቅም አድርገው ይሰሩታል። ለምሳሌ እነዚህ የምናያቸው tool ኦች፣ የቴክኖሎጂ እድገቶች፣ የሕክምና በቴክኖሎጂ መሳለጥ በለው ምናምን፣ አሁን ሮቦቶችን እየሰራን ነው፣ AI እየሰራን ነው ምናምን አይደል? ሳይንሱ በጣም እኛን እንዲያግዙ ሰው በጣም እንዲሳለጥ ምናምን ይሰራዋል። ይሄ እንትን ነው፣ ሳይንሱ ነው የሚሰጥ። ግን ሮቦትን ለጦርነት መጠቀም ግን ይችላል ፈሪው ሰው። So implementation ላይ ስትመጣ ቢላው ችግር የለበትም፣ ሳይንሱ አይደለም ችግር ያለበት፣ ሰዎች የተጠቀሙበት አጠቃቀም ነው። የነሱ ቀድሞ የነበረው perception ወይም ቀድሞ የነበረው አቀባበል፣ ቀድሞ የነበረው mindset ኣቸው ነው ችግር ያለበት። Mindset ችግር ካለበት እኮ ሳይንስ ቢኖርም ባይኖርም ሰው በድንጋይ ተፈነካክቶ ይሞታል። ሌላም ነገር ብታመጣ እንደው ድንጋይ እንኳ ባይኖር ውሃ ውስጥ ከቶ አፍኖ ይገላል። ሀሳቡ ነው tool ኦች እንዲጠቀሙ አሸዋ ውስጥ ነክሮ እንትን ይላል።
ውሃ እንኳን ባይኖር አሸዋ ውስጥ ነክሮ
እና ከዚህ አንጻር ሰው ነው እንትን ያለው እንጂ ሳይንሱ አይደለም ያመጣው።
ሳይንሱ እኮ አይደለም እያልኩ ያለው እኮ ሳይንሱ መጥፎ ነው አይደለም። አሁን Godism ከሁሉም ሃይማኖቶች ጠቃሚ እሴት ይወስዳል ብያለሁ። ከሳይንስም ጠቃሚ እሴት ይወስዳል። ያ ማለት ሳይንስ መጥፎ ነው ብዬ አይፈርጅም። ሃይማኖቶች መጥፎ ናቸው ብሎ አይፈርጅም ነው። ከሁሉም ጠቃሚ እሴት ይወስዳል ነው። ስለዚህ ለዚህ ነው Godism የመጨረሻው የለውጥ principle ነው ወይም ደግሞ የለውጥ doctrine ነው ያልኩት ለዚህ ነው። የመጨረሻ የእድገት ጣራ መድረስ ከፈለክ፣ life በትክክል አጣጥሜ ልኖር ወይም ደግሞ ዓለም ለሰው ልጆች ሁሉ ምቹ መኖሪያ መሆን አለባት ከተባለ ሳይንስ ብቻው ሊያደርገው አይችልም።
ሃይማኖቶች በየብቻቸው ሊያደርጉት አይችሉም። ነገር ግን በ Godism doctrine የተቃኘ mindset ካለህ ግን ዓለም ለሰው ልጆች ምቹ መኖሪያ መሆን እንድትችል ማድረግ ይቻላል። ከሰይጣኒዝም እሳቤ ማስወገድ ይቻላል ነው። ያ ማለት ምን ማለት ነው? ጦረኝነት የ Godism እሳቤ በተቃራኒ ነው።
አሁን ለምሳሌ ሃይማኖት ላላቸው ሰዎች Godism መጠለያ ነው እንበል።
ቆይ ቆይ፣ ይሄን ሀሳብ አስገቡኝ አስገቡኝ አስገቡኝ። Godism እግዚአብሔርም አለው ሴጣንም አለው።
No፣ Godism የእግዚአብሔር ideology ነው ወይም ደግሞ የእግዚአብሔር አስተምሮት ነው።
After all ሴጣንም አለው።
ሰይጣን ደግሞ Godism ን በእጅጉ የሚቃወመው አስተምሮት ነው ወይም ደግሞ አስተሳሰብ ነው።
የዋቄፈና እምነት ምኑ ደስ ይለኛል መሰለህ? ሰይጣን የላቸውም። ሳፉ የሚባል ስርዓት አላቸው። ልክ እንደ karma ማለት ነው። የሆነ ነገር ስታደርግ የሆነ ነገር ይሆንብሃል። ለምሳሌ በጨለማ አትውጣ፣ ሰዓቱ የአውሬዎች ነው። በዛ ሰዓት ሄደህ ጅብ ቢበላህ ጅብ የበላህ እግዚአብሔር ስለረገመህ አይደለም፣ ወይም ሴጣን ስለተፈታተነህ አይደለም። መገኘት በማይገባህ ቦታና ሰዓት ተገኝተሃል። በቃ አለቀ። ሴጣን አይደለም tempt የሚያደርግህ ወይም እግዚአብሔር አይደለም አሳልፎ የሚሰጥህ። ደስ የሚለው አስተምሯቸው። Godism ግን ከሌሎቹ አብርሃም ካመጣቸው፣ ለነገሩ የአብርሃም religion ተባለ እንጂ እኮ አብርሃም እኮ ሃይማኖቱ ከባዕድ አምልኮ ከሚባሉት ወገን ነው የመጣው። ከያዕቆብ ልጆች በኋላ ነው ይሄ ሁሉ ትርምስ ማለት ነው። ለምን ሲመርቅ ሲከፋፍላቸው ለአንዱ እንትን ሲሰጠው ለአንዱ እንትን ሲሰጠው የመጣ የጋራ ጸብ ነው Judaism የሚባለውን የሃይማኖት ስርዓት ያመጣው። አሁን ወደ ኋላ መሄድና ማጥናት የሚገባን ብዙ ነገር አለ። ስለዚህ እኔ Godism perfect እንዲሆን ከመፈለግ፣ ገብቶሃል፣ ከሁሉም ከሚሰበስብ፣ ለምሳሌ ከክርስትናም ጥሩ ነገር ጋብቻ አይደለም ይሄ፣ ገባህ?
ሌላው ደግሞ አደገኛው problem፣ በጣም አደገኛ የሚባለው atheist አሉ፣ theism ኦች አሉ፣ አማኝና ኢአማንያን አሉ። ኢአማንያን ማለት በአምላክ existence የማያምኑ፣ in between ደግሞ አሉ፣ እነዚህ agnostic የሚባሉ። ስለዚህ agnostic ማረጋገጫ ከሌለኝ አምላክ መኖሩን አልቀበልም አለመኖሩንም አልቀበልም ይላል። ልክ እንደሳየው ማለት ነው። አሁን እንደዚህ ያሉ እንትኖች አምላክ አለ ብለህ define ካረክ ለዓለም ይጠቅማል የሚለው ነገር fallacy ያደርገዋል። ውሸት ነው፣ አይጠቅምም ማለት ነው። Let's say ቻይና ውስጥ ብትሄድ 70% ኡ atheist ናቸው። ስለዚህ Godism እነሱን አይመለከትም። አሁን almost ወደ 60% እየደረሰ ነው አውሮፓ ውስጥ ምኑ atheist የሚሆነው እየሰፋ ነው። Atheism በጣም እየሰፋ፣ atheist መሆን እየሰፋ እየመጣ ነው። Why ካልክ more ሰዎች ወደ ሳይንሱ እያተኮሩ ስለሆነ ነው። ውጤቱም ሳይንሱ ላይ logical ም እየሆኑ ነው። በፊት ዝም ብለህ እንደጫንክባቸው መቀበል ትተዋል። ተመርምረው መቀበል፣ ማየት፣ መጨበጥ፣ ማረጋገጥ ይፈልጋሉ። So የዛን ጊዜ Godism የመጀመሪያው pillar እግዚአብሔርህን እንትን ምንድነው ማወቅ አለብህ ነው። ስለዚህ እግዚአብሔር ብለህ ካስቀመጥክ እንዴት ነው Godism ለሁሉም እንትን የሚሆነው? ሌላ sect ነው፣ በቃ ሌላ ሃይማኖት type ነው የሚሆነው። By the way ሃይማኖት ከፍልስፍና ነው የሚጀምረው። So Godism ፍልስፍና ነው ካልከው በኋላ already doctrine እና commandment ኦች መርሆች ኖረውታል። Then through time መጽሐፍ ይኖረዋል። እነሱን ለማስረዳት፣ ለመተንተን፣ ለማስረዳት ሲባል መጽሐፍቶች እየተሰሩ ይሄዳሉ። Then sacred የሆነ ሃይማኖት ይሆናል ማለት ነው። So ከእሱ አንጻር አምላክ መኖሩን እንትን የማይቀበሉ ሰዎች የ part of it አይሆኑም ማለት ነው። 70% አስበው እንግዲህ ወደ ስንት ቢሊየን ህዝብ እንደሆነ።
መልካም። በአጭሩ ምን መሰለ፣ አሁን ሁሉም ሰው በአንዴ ይቀበለዋል ማለት አትችልም። Godism መጀመሪያ የኔ የህይወት principle ነው በነገራችን ላይ። ከዛ ቀጥሎ ለሌሎች የማጋራው ነው። ማጋራት የሚለው አንዱ በ Godism ደረጃዎች ውስጥ አለ። ማለት አምስቱ የ Godism ምሰሶዎች አሉ። እነዛን የህይወት ዋና ምሰሶ ናቸው። ነገር ግን ያንን ወደ ተግባር ለመቀየር ስትፈልግ ደግሞ ማጋራት የሚል አንድ ደግሞ አለ ደረጃ። ማለት ከደረጃዎች ውስጥ ጸሎት፣ አምልኮ፣ ማስተዋል፣ ቅንነት፣ ትምህርት እያልክ ትሄዳለህ። በጣም ረዥም ደረጃዎች አሉት። ወደ Godism አምስት መሰረታዊ ምሰሶዎችና 64 ደረጃዎች አሉት። እነዚህ doctrine ኑ በዚህ የተዋቀረ ስለሆነ በዚህ ውስጥ አንዱ ምንድን ነው? ከ64 ደረጃዎች አንዱ ምንድን ነው ካልከኝ ማጋራት ነው። ያ ማለት ምን ማለት ነው? እኔ የተረዳሁትን የተማርኩትን ለሌሎች ማጋራት ነው። አሁን ቅድም ያልካቸው atheist ኦች ሊኖሩ ይችላሉ።
Atheist ኦቹ ወደ አማኝነት፣ ወደ Godism አስተሳሰብና አስተምህሮት እንዲመጡ ማስተማር ነው፣ ማጋራት ነው፣ ልምድህን ጠቃሚነቱን ማሳየት ነው። ለምሳሌ ጦርነት አለ በዓለም ላይ። አሁን ዓለም በጦርነት እየታመሰች ነው ያለች በአሁኑ ሰዓት፣ አሁን እያወራንበት ባለንበት ሰዓት በአሜሪካ፣ በእስራኤልና በኢራን መካከል፣ ሌሎች ደግሞ የአረብ ሀገሮችም ከኢራን በሚወነጨፈው ሚሳኤል ሲደበደቡ ነው የምታየው። ያ ምንድን ነው? የዚህ የሰይጣኒዝም እሳቤ ነጸብራቅ ነው። ይሄ ነው ውጤቱ፣ ይሄ ነው። ስለዚህ Godism
አሁን ሰይጣን አንድ exist ያደረገ ነገር ነው።
የ Godism አስፈላጊነት ለቻይናውያንም በላቸው ለጃፓናውያን ወይም ለህንዶች ወይም ለሌሎች ጥቅሙን ነው የምታሳያቸው። ይኸው እንዲህ እየተጋደላችሁ መኖር ይሻላችኋል ወይስ Godism ተቀብላችሁ ማረፍ ይሻላችኋል ነው። Godism የምርጫ ጉዳይ ነው። ተቀብላችሁ ማረፍ የምትፈልጉ ከሆነ እረፉ።
እሱ እኮ ዋስትና አይሰጥም።
ይሰጥሃል።
እንደማይሰጥ ለመሰለህ
ካልሆነ ግን ስትጋደል ነው የምትኖረው።
አይ እሺ፣ እንደው በቅንነት ተረዳውና የአሁኑን ጥያቄ መልስልኝ። ከቅድም ጀምሮ ሰማ ሀሳቤ ውስጥ እየተመላለሰ ስለሆነ ባልጠይቅ ይቆጨኛል። Godism በስንት ቋንቋ perfect ነው? Godism በምን ያክል ቋንቋዎች perfect ነው? ለምሳሌ ለዓለም ነው ካልክ የገግመህ ልሳን የሚል አዲስ ቋንቋ ካልፈጠርክ በስተቀረ ለዓለም ከሆነ ዓለም አቀፍ ቋንቋዎችን ሁሉ መቻል አለበት Godism።
በትክክል።
አንድ አሁን Godism በቦታ የተወሰነ ነው፣ በቋንቋ የተወሰነ ነው፣ በቁጥር የተወሰነ ነው። ዓለም ደግሞ አንገብጋቢ ችግር ላይ ነው ያለችው። ሶስተኛ ዓለም ጦርነት የሚመስል ችግር ውስጥ ነው ያለ ነው። አሁን እኮ ሱዳን በቀደመታ ደነፋች፣ ከኢራን ጎን ነኝ ብላ ሱዳን ቀስ ብሎ እኛ ጋርም ሊደርስ ነው። ከዛ ሁላችንም ልንበጣበጥ ነው። ብጥብጡን ያመጣው self center የሆነ አመለካከት እንጂ የሴጣን መኖር አንድም ቀን ሴጣን ያየው የለም እኮ፣ አግኝቶት የሚያውቅ የለም። የራሱን የልብ መሻት ክፋቱን ከሰራ በኋላ በሴጣን ያሳብባል። Bible ላይ እኮ ብትሄድ፣ አሁን እኮ Bible እንደ map እኮ ብትጠቀምበት በቂ ነው። ወንድሙን በቅናት ገደለው ይላል። በቅናት አይደል?
ስለዚህ ሰይጣኒዝም ማለት ያ ነው።
ቆይ።
ቅናት የሰይጣኒዝም እሳቤ ውጤት ነው።
ቆይ ሰይጣን ሲቀና አላገኘ ነው። Bible ላይ እኮ ዝም ብለህ ብታይ የሚቀናው እኮ እግዚአብሔር ነው። እንደ ኃይለኛ አፍቃሪ ባል ማለት ነው። ሲንጨረጨር ሲበሳጭ የምታገኘው ሰይጣንን አይደለም፣ እግዚአብሔር ነው በየመንደሩ እየሄደ የሚናደደው። ስለዚህ
ቀናውም ይላል ቀናውም።
ሰይጣን አንድ ቦታ ሄዶ ሲቀና አታየውም፣ ግደሉ ሲል አታይም። አሁን እኮ እኛ በጣም የምናሳዝነው አማኝ ብቻ እንድንሆን ስለተሰራን እንጂ ጠያቂ ብንሆን ይሄ እግዚአብሔር ነው ሰይጣን ነው ትላለህ። Genocide የሚያዘው እግዚአብሔር ነው። እንትኖችን ግደሉ፣ እንትኖችን አጥፉ፣ ውጡባቸው፣ ጨርሷቸው የሚለው እግዚአብሔር ነው፣ ሰይጣን አይደለም።
እግዚአብሔር ሳይሆን ሃይማኖቶች ናቸው።
No, አይደለም።
ሃይማኖቶች
ሃይማኖቶች ውስጥ ያለው እግዚአብሔር፣ እሺ፣ በየሃይማኖቱ ያለው እግዚአብሔር ደም ያፈሳል፣ ሰዎችን ይገላል። አሁን እኮ እኔና ዳዊት ብንጣላ በጠረጴዛ ዙሪያ ተስማምተን መፍታት የምንችለውን case group ይዘን ማደባደብ ማለት ነው። እኛ እኮ አንደባደብም፣ እኛ ምንም አንሆንም፣ ቁጭ ብለናል። አሁን እኮ እግዚአብሔርና ሰይጣን ኃይለኛ ፖለቲከኞች ናቸው። አንድ ቀን እነሱ በአካል ተገናኝተው ተደባድበው አያውቁም፣ ለይቶላቸውም አያውቅም። ገብቶሃል? አሁን ሰይጣን አለ ካል እኔ አሁን ክፉ ሰው አለ ብዬ አምናለሁ። By nature የሆነ በቃ ጥሩ ማሰብ የማይችል ሰው አለ። አንተን እንዴት ጠልፎ መጣል እንዳለበት፣ እንዴት አንተን እንደሚጎዳክ፣ ምንም መልካም ነገር ብታደርግለት እንኳን በቀና መተርጎም የማይችል ሰው አለ። እሱ ሰውዬ ሴጣን ነው ለኔ። አንዳንድ ሰው ደግሞ by nature የፈለገ ክፉ ብትሆንበት ego የሌለው፣ self center ያልሆነ፣ ክፋት እያረክበት ራሱ እንደዚህ ሊያደርግ አስቦ ነው ብሎ የሚያስብ አለ። ይሄ ቀና ሰው ነው፣ በቃ መልካም ሰው ነው። አሁን እነኚህ ሁለት ሰዎች ባየህበት አይነህ እግዚአብሔርን evaluate ሴጣንን evaluate ልታደርግ አትችልም። ሃይማኖት ውስጥ ያለ እግዚአብሔር ከሰይጣን በላይ ጥፋት ያጠፋል። ዓለምን ምስቅልቅሏን ያወጣል። ሲፈልግ ቅኝ ግዛት ያስገባል። አንድ ሰው እያስገብቶ ስንት ሚሊዮን ደግሞ በረሃ ለበረሃ ያንከራታል። ይሄ ግራና ቀኝ አእምሮ balance ያላደረገ አንድ ሰካራም ሰው የሚሰራው mistake ነው የሚሰራው። ገብቶሃል? አሁን አንተም ጋር የሆነ እግዚአብሔር አለ። አሁን እኮ ፈልጌ ሳገኝ አንድ እግዚአብሔር አገኘው፣ እኔ ጋር ነው አልከኝ። ስለዚህ በአንተ በኩል ነው ሁሉንም ሰው የሚያገኘው። ስለዚህ
እኔ ጋር ብቻ አይደለም፣ ሁሉም ጋር፣ አንቺ ጋርም አለ
እና እኔ ጋር የለም። ቆይ እኔ ጋር እኔ ጋር ቆይ እኔ ጋር አትምጣ።
የለም ካልሽ እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው ነው የሚለው። ያ ማለት መንፈስ ነው፣ ሁሉም ቦታ ይገኛል።
እሱ እግዚአብሔር ከሙሴ ጋር አውርቷል። ይሄ በእውነትና በመንፈስ የሚመለከው እግዚአብሔር ከሙሴ ጋር አውርቶ ዕብራዊ ሆነ እኮ። ዕብራዊ ሆኖ
ሌሎች ህዝቦችን ያጠፋ
አጠፋ። ዕብራዊ ሆነ። በቃ self የሆነ ሙሴ የሚባል ሰውዬ ጋር ጓደኛ ሆኖ ፈርዖን ከሚባል አንድ ንጉስ ጋር ጸብ ገባ። ይሄው ነው አሁን እየሆነ ያለው።
እስራኤልን ወደድኩ፣ ማን ነው ያዕቆብን ወደድኩ ኤሳውን ጠላሁ ብሎ ያለ እግዚአብሔር፣ ወይም እንግዲህ Bible ውስጥ ያለው ተጽፎ የተሰጠን እግዚአብሔር ዛሬ ከእስራኤል ጎን ነኝ ብሎ ኢራንን እያስደበደበ ነው ነው የምልህ።
እግዚአብሔር ከኢራን ጎን ነኝ፣ ከአሜሪካ ጎን ነኝ፣ ከእስራኤል ጎን ነኝ አይልሽም።
ከእስራኤል ጎን ነኝ። ይኸው ትናንትና No, no, no፣ ቪዲዮ ላሳይህ እችላለሁ።
ፖለቲከኞች
ትራምፕን ቤተ መንግስቱ ገብተው in Jesus name እያሉ እየጸለዩለት ነበር።
ስለዚህ እግዚአብሔር ሳይሆን እንደዛ ያደረገው in Jesus name ብሎ የጸለዩለት ሰዎች ናቸው።
እነሱን ሰዎች እኮ drive ያደረጋቸው ይሄ spirit ነው።
አይደለም፣ አይደለም።
ለዚህ እኮ ነው በሃይማኖት ውስጥ ሰይጣንና እግዚአብሔር የአንድ ሳንቲም ገጽታ ናቸው። እግዚአብሔር ያለ ሰይጣን አይኖርም፣ ሰይጣን ያለ አሁን Godism ጋር ስትመጣ እግዚአብሔር አለ ካልክ ግድ ሰይጣን መፍጠር
አሁን መለየት ያለብን የሚመስለኝ
ግዴታ ነው።
ግዴታ ሳይሆን ሰይጣን አለ። ሰይጣን ማለት እኮ ሌላ አይደለም። ሰይጣን ማለት መንፈስ ነው። ሰይጣን ማለት ምንድነው? ልትይዘው ልትጨብጠው ማትችል መንፈስ ግን ደግሞ በሰዎች ህይወት ውስጥ አድሮ ክፉ ስራ እንዲሰሩ የሚያነሳሳ energy ነው ወይም ደግሞ ኃይል ነው። ስለዚህ እግዚአብሔር ደግሞ እግዚአብሔር ምንድነው? እንደ ሰው እግዚአብሔር ይሄ ነው ብለህ ስለምታስቀምጠው አይደለም። እግዚአብሔር ያለ የነበረ የሚኖር ነው። እኔንም አንተንም እየኖርንበት ያለው universe ም የፈጠረ አምላክ ነው። ይኖራል፣ ነበረ፣ አለ፣ ይኖራል። የለም ስላልከው የማይኖር አይደለም።
አሁን እኮ ባህሪ ሰጠው። ሰይጣን ማለት እነዚህ ጥሎችን በሙሉ የሚያመጣ ምናምን ብለህ ባህሪ ሰጠው።
አዎ፣ በትክክል
ይሄ ሰው ከራሱ ፍቃድ የሚያደርገው ሳይሆን ከሌላ አካል።
አዎ፣ ገፊ ኃይል አለ፣ ገፊ ኃይል አለ። ለዛ እኮ ለምሳሌ ጦርነቶች በሙሉ ስታያቸው የሰው motive ይኖራቸዋል። ነገር ግን ያ motive ያመጣው ግን የራሱ የሆነ ገፊ ኃይል ግን አለ። ያም ሰይጣን ነው።
እሱ እግዚአብሔር ነው ነው የምልህ። እኔ ደግሞ ይሄ
እሺ፣ ቀስ አድርጌ ልንገርህ። ለምሳሌ ስለማመንዘር ላውራ። ስለማመንዘር አንድ ሰው ቢያመነዝር ወይም ሴክስ ቢያደርግ ሰይጣን ገፍቶት ነው ያመነዘረው፣ ክፉ ነው ያደረገው፣ ትእዛዙን ጥሷልና። ሰይጣን ገፍቶት ነው ወይስ ራሱ ፈልጎ ነው?
ይኸውልህ ሁለት መንገድ አለ። ስጋዊ ስሜቱ ገፍቶት ሊሆን ይችላል፣ ሰይጣን ገፍቶትም ሊሆን ይችላል። ነገር ግን አንድ ነገር አለ፣ አንድ ነገር አለ። በባህሪው ግን ክፉ ስራ ሁሉ ከእግዚአብሔር አይደለም ከሰይጣን ነው። ያ ማለት ምን ማለት ነው? አንተ በአንተ ህይወት ውስጥ ሰይጣን ከሆነ ገዢ ያደረከው ሰይጣን ነው የሚመራ። እግዚአብሔር ከሆነ ገዢ ያደረከው ደግሞ እግዚአብሔር ነው የሚመራ። ያ ማለት የእግዚአብሔር መንፈስ ነው የሚመራ።
እሺ አራያ እንደው እንደ ቆይ እንደ እህትህ አይደል የምታየኝ?
ማመንዘር ክፋት ነው። እሺ
እንደ እህቴ ነው የምወድሽ ብለኸኛል። ክፉን ማን የፈጠረው?
ክፉ ሰይጣን ነው።
ክፉን ማን ፈጠረው?
ክፉ እኔ ክፉ በራሱ ጊዜ ወደ ክፋት ሄደ።
ማን ፈጠረው?
ፈጣሪው ማን ነው?
ፈጣሪ ክፉን አይፈጥርም።
ግን እግዚአብሔር አለ ክፉንም ደግንም እኔ ፈጠርኩ አለ። ጥቅስ አለኝ ልሰጥህ እችላለሁ። ክፉንም ደግንም የፈጠርኩት እኔ ነኝ አለ።
ጥቅሱ በነገራችን ላይ አንድ ነገር አለ። አሁን እዚህ ላይ እኔ የአንድ ሃይማኖት አስተምሮት አይ Godism የአንዱ አስተምሮት የአንድ ሃይማኖት አስተምሮት ጥብቅና ቆሞ አይደለም የሚያራምደው። ማለት መጽሐፍ ቅዱስ origin ሙሉ በሙሉ 100% መቀበል አለብኝ ብዬ አላምንም። እኔ ቁርአንም 100% መቀበል አለብኝ ብዬ አላምንም።
አትቀበልም አላልኩም።
Vedic ም 100% መቀበል አለብኝ ብዬ አላምንም። ነገር ግን ከሁሉም ጎጂ ለምሳሌ ቅድም አልኩሽ እኮ አልሹ አንቺ አልሹ ነገር አለ። እስራኤልን ያዕቆብን ወደድኩ ኤሳውን ጠላሁ ይላል። እግዚአብሔር ሁለቱም ውስጥ የለም ነው በእኔ አቋም። ኤሳው አንዱ የሚወድበት አንዱ የሚጠላበት መንገድ የለም። ይሄ ሰዎች በራሳቸው create ያደረጉት።
እሺ selective ስትወስድ ስትመርጥ በምን ሚዛን ነው? ማን ነው የሚያስመርጥ? አሁን ለምሳሌ ጥሩንስ ብጥል
ቆይ አሁን ዋና ነጥብ መጥተልኛል። አሁን ዋናው ነጥብ መጥተልኛል።
ከመመለስ በፊት ጨብጠኝ።
Select ይኸውልህ select የማደርግበት መንገድ ብያለሁ። መጀመሪያ አላማዬ ምንድን ነው? የ Godism አላማ ምንድን ነው? ጤናማ ደስተኛና ስኬታማ ግለሰብ፣ ቤተሰብና ማህበረሰብ መፍጠር ነው። ይሄ ከሆነ ማህበረሰብ ማለት ምን ማለት ነው? ማህበረሰብ ማለት እሺ ግለሰብ እኔ ነኝ፣ ቤተሰብ ደግሞ የኔ የምለው ነው። ማህበረሰብ ማለት የትኛው ነው? ማህበረሰብ ማለት ኢትዮጵያውያን፣ ሱዳናውያን፣ ኬንያውያን፣ ሶማላውያን ሌሎችም ልንል እንችላለን። ማህበረሰብ በ Godism እይታ ሁሉም የሰው ልጆች የአንድ እግዚአብሔር ወይም የፈጣሪ አንድ ቤተሰብ ናቸው ነው። ስለዚህ ማህበረሰብ እነዚህ ከሆኑ ግቤ እነዚህ ማህበረሰቦች አስማምቶ አበልጽጎ መኖር የሚችል እሴት ነው የምፈልገው ማለት ነው። አስተምሮት ነው የምፈልገው። ስለዚህ የምመርጠው ከቅዱስ ቁርአን የምመርጠው ይህንን ዓላማ ለማሳካት ያስችለኛል የምለው አስተሳሰብ ነው። ከመጽሐፍ ቅዱስም ወስደው ይህንን አስተሳሰብ ወይም እቅድ ተግባራዊ ለማድረግ ያስችለኛል ብዬ ነው የምወስደው እንጂ ኦርቶዶክስ ምን አይነት አቋም አለው ብዬ የኦርቶዶክስን አስተሳሰብ ወስጄ ማስተጋባት አይደለም። ፕሮቴስታንት ምን አይነት አቋም አለው ብዬ እሱን ማስተጋባትም አይደለም።
ችግሩ አንጻራዊ ነው። ለምሳሌ አንጻራዊ እይታ ነው ካልክ በአንተ እይታ ነው የመረጥከው። በአንተ እይታ ትክክል የምትለው እኮ በሌላ ሰው እይታ ትክክል አይደለም።
ሊሆን ይችላል።
አይ ሰው ስለዚህ still ሃይማኖት አረከው፣ selective ሃይማኖት፣ እኔ በመረጥኩት ነው የምትሄዱት እያልክ ነው ማለት ነው።
ሊሆን ይችላል። አልገድበውም።
እኮ ቅድም ከሙሴ ጋር ያነሳ ነው concept ማለት ነው።
አዎ፣ ለምሳሌ አንጻራዊ እይታ selectively ስትመጣ በቃ አንጻራዊ ነው ካልክ፣ አንተ የምትመርጣቸው ይሄኛው ትክክል ነው ይሄ ትክክል አይደለም ካልክ በአንተ እይታ፣ በአንተ መረዳት፣ በአንተ አቅም፣ በአንተ እንትን ምንድን ነው background የተመሰረተ ሊሆን ነው ማለት ነው። ሌላ ምንም መለኪያ ወይንም መስፈሪያ አይኖረውም።
መስፈሪያው ውጤቱ ነው። ቅድም እንዳልኩ መጀመሪያ ግቡ፣ ቆይ ግቡ ታምንበታለህ አታምንበትም? አላማው የጋዲዝም አላማ ጠቃሚ ነው አይደለም የምትልበት point አለ።
አላማው ትክክል ነው ብሎ
በቃ አላማው ትክክል ነው ካልክ፣ አላማው ትክክል ነው ካልክ፣ አላማው ትክክል ነው ካልክ
Godism ጠቃሚ ነው ለማለት ወይም ጎጂ ነው ለማለት ሶስተኛ ምርጫ አለው።
ማለት?
ጠቃሚ ነው ወይ ጎጂ ነው ነው። ለምሳሌ እሳትና ውሃ ቀርቦልሃል፣ ከፊትህ አንዱን ምረጥ ምናምን የሚባል የኖርንበት ብሂል አለ። So Godism መምረጥም አለመምረጥ፣ ክፉና ደግ መምረጥ ግን ሁለቱንም አለመምረጥ ሶስተኛ ምርጫ አለው።
አዎ፣ አለመምረጥ መብትሽ ነው።
እንደሱ ከሆነ ጥሩ።
አለመምረጥ መብት ነው።
አሁን ትልቁ
ግዴታ አይደለም።
ግን ገነት አልገባም።
አልመረጥ ይኸውልሽ የጋዲዝም ዋና ግብ ገነት ሰዎች ገነትና ሲኦል የሚለው ላይ አይደለም more focus ኡ።
አይ ስለ ዘላለም ሕይወት ቅድም ስለነገርከኝ ነው።
ምድር ላይ ምድር ላይ እዚህ እግዚአብሔር አንተ እናት ማህፀን ውስጥ ነበርክ፣ ወደዚህ አምጥቶሃል፣ እዚህ እየኖርክ ነው።
ግን የዘላለም ሕይወት concept አለው።
ከዚህኛው ዓለም ደግሞ ወደዛኛው ዓለም የሚወስድ እግዚአብሔር ነው። እዛኛው ዓለም ስንሄድ እንዴት ብለን ነው የምንሄደው? እንዴት ነው የምንኖረው? የት ነው የምንገባው? አይደለም የጋዲዝም ዋና ጥያቄ። የጋዲዝም ዋና ጥያቄ ሰው በምድር ላይ ሲኖር የፈጠረው አምላክና ከራሱ ጋር ከፈጣሪው ጋርና ከማህበረሰቡ ጋር ከቤተሰቡ ጋር ከሚኖርበት ዓለም ጋር እንዴት ብሎ ነው ተናቦና መኖር የሚችለው? እሱ ራሱ እነዚህ ነገሮች ለእሱ ጠቃሚ ሆነው የሚኖርበትን mechanism መፈለግ ላይ ነው more focus የሚያደርገው እንጂ ከሞትን በኋላ ገነት ነው የምንገባው ሲኦል ነው የሚገባው፣ እሱ የሃይማኖት ተቋማት ስራ ነው፣ እነሱ ይስሩበት።
እሺ፣ አሁን የኔ አሁን ትልቁ still ጥያቄ መጀመሪያ ለምሳሌ በሳይንሳዊ መንገድ ቢሆን በሳይንሳዊ መንገድ ቢሆን አሁን ለምሳሌ ሳይንሳዊ ላይ ስትመጣ እውነት ሳይንሳዊ በሆነ መንገድ በቃ አንተ ልታረጋግጠው ትችላለህ፣ እኔ ላረጋግጠው እችላለሁ።
ሰዓታችን በጣም እየሄደ
The only thing አንተ ያመጣው የሳይንስ ውጤት ማንም ሰው ተመሳሳይ ውጤት ያመጣል ነው። በቃ rule ኦች አሉት፣ ህጎች አሉት። ነገር ግን Godism ላይ ስትመጣ አንተ ባስቀመጠው principle የሚመረጡና አሁን ለምሳሌ ቤተሰብ የምትለው አንተ የምትሰጠው ትርጉምና እኔ ጋር የምሰጠው ትርጉም ሊለያያል። ማህበረሰብ የምትለው አንተ የምትሰጠው ትርጉምና ለማህበረሰብ ይጠቅማል፣ አንተ ለማህበረሰብ ጥቅም ይሄ ይሄ ናቸው ብትላቸው አንኳር እንትኖች trait ኦችና እኔ የምሰጣቸው ይለያያል። ስለዚህ አንተ ጋር ያለው አይ አንተ ምርጫ ትክክል አይደለም ልል ነው። ስለዚህ still ተለኪ ወይም ተመዛኝ ካልሆነ ወደ አንተ ሀሳብ ብቻ የታጨቀ ይሆናል ነው።
የመጨረሻ ጥያቄ ላንሳለህ። እንትንክ ሎጎ መረዳት አለብን ያለች ስለሆነች ያው ኢትዮጵያ እያንዳንዱን ነገር ስድስት ያው ባለፈው ዳዊትም አስረድቷል 666 ሎጎ አለመሆኑ። So logo ህንም detail አስረዳን። ሎጎ ማለት እቺ profile ክ ማለት ነው የምትጠቀማት።
ይሄ
ያ እሱ እንድታስረዳን እንፈልጋለን። አንድ ሁለተኛ ግን ጠቅልለህ የመጨረሻ ሀሳብ የምትለውን እንድትሰጠን።
አዎ፣ እንግዲህ የጋዲዝም ሎጎ ይሄ ነው። ሁላችንም ብዙ አስተያየቶች ስለመጡ ነው። በዚህ ሎጎ ላይ ብዙ ሰዎች comment ጽፈውልኛል፣ ደውለው ነግረውኛል። ምንድን ነው ይሄ? አንዳንዶቹ እባብ ይመስላል፣ አንዳንዶቹ ደግሞ ሌላ ሌላ ትርጉም ሰጥተውታል።
አትፍራ፣ 666 ብለሃል።
የማይባል የለም። በነገራችን ላይ ኢትዮጵያ ውስጥ እኔ ከሚባል ይልቅ የማይባል ነው የሚባል ነው የሚበዛው። እና 666፣ ኢሉሚናቲ፣ ፍሪሜሶን፣ the secret society ብዙ ነው የሚባለው በነገራችን ላይ። ምክንያቱ ይህን በማለት ቢዝነሳቸው የሚያጣጥፉ ሰዎች አሉ፣ በጣም ብልጥ የሆኑ። እኛ ኢትዮጵያውያን ደግሞ ምስኪኖች ነን፣ የዋሆች ነን። በነገራችን ላይ እንደ ኢትዮጵያውያን የዋህ የለም። ግን እግዚአብሔር ይመስገን አልጣለንም። እግዚአብሔር በይውናችን ያን ያህል ገደል ውስጥ አንገባም እንጂ ብዙ ሰዎች የሰይጣን ተቃዋሚ ወይም ደግሞ የእግዚአብሔር ወኪል ነው የሚመስሉ፣ ግን ደግሞ ዋና ራሳቸው የሰይጣኒዝም እሳቤ አራማጅ ናቸው። እና እያንዳንዱ ለመጣ ሀሳብ አለ ብሎ ለመጣ ሰው ዱላ ይዘው ነው የሚነሱ። ዱላቸው ደግሞ አንዱ
666 የሚል ዱላ ነው የሚያነሱልሽ አሉ። በዚህ መጽሐፍ ይጽፋሉ፣ ቪዲዮዎች ይሰራሉ። ቢሊዮነር ናቸው በዚህ ጉዳይ ላይ። ምክንያቱ ለእነሱ product ነው፣ የሚሸጥ product ነው። ምስኪኑ ህዝብ ደግሞ አያውቅም። ለእምነቱ ጠበቃ ሆኖ እየሞገቱለት ያለ ነው የሚመስለው። አይደለም፣ እየበዘበዙህ ነው። እነዚህ ማወቅ ነው ያለብኝ፣ በዝባዦች ናቸው። እና 666 Godism አርማው 666 ነው ያሉም አሉ። አንዳንዶቹ ደግሞ እባብ ነው፣ ይሄ የእባብ ሔዋን አዳምና ሔዋን ያሳተ ነው ያሉም አሉ። የፍሪሜሶን ነው ያሉም አሉ። ይሄ የ secret society የፍሪሜሶን ምልክት ነው፣ ከዛ ነው የተቀዳ ያሉ።
አንተ ከየት አምጥተህ ነው?
በአጭሩ ግን የ Godism አርማ ብዙ ትርጉም አለው። መሀል ላይ ያለው G የሚለው ፊደል አለ። G ማለት God ማለት ነው። ሌላው ክብ እየሰራ የሚሄድ ቀስት አለ። ተያያዥ ነው ክቡ። ቀስት ደግሞ ጫፍ ላይ አለ። ተያያዥ ክቡ ምንድን ነው? ለሰው ልጅ አስፈላጊ የሆኑ ነገሮችን ነው የሚወክለው። G የሚለው God ነው የሚወክለው። ክቦቹ ለሰው ልጅ አስፈላጊ የሆኑ ነገሮች ነው የሚወክለው። ለሰው አስፈላጊ important፣ ሰዎች እያንዳንዱ ሰው ሊያገኛቸው የሚገቡ ሊኖሩት የሚገቡ ነገሮችን address ለማድረግ ነው። ቀስቱ ቀጣይነት ነው። እድገት ማቆሚያ የለውም ነው የሚወክለው። ቀስቱ የቀጣይነት ምልክት ነው። ከፍ ስናደርገው ደግሞ የአሸናፊነት ምልክት ነው። አረንጓዴው የህያውነት ምልክት ነው። ይሄ አረንጓዴ color የህያውነት ምልክት ነው። ሰው ከእግዚአብሔር ጋር ሲስማማና God ከራሱ ጋር ሲገናኝ፣ ሰው ህይወቱ በእግዚአብሔር ህልውና ላይ ሲመሰርት ህያው ይሆናል። ያኔ እድገቱ ደግሞ ቀጣይነት ያለው፣ ተያያዥነት ያለው፣ አንዱ እድገት ሌላውን እድገት እየደገፈ የሚሄድ መሆኑን ነው የሚያመለክተው። ሌላው ጨለማ አለው። ይሄ ጥቁር ነው፣ ጨለማ በሚል ነው የሚይዘው። ጨለማው challenge ነው። ለምሳሌ በአሁኑ ሰዓት Godism ቅድም እንደነገሮች 666 የሚለው ሰውዬ ቢነሳ challenge እየሆነበት ነው ማለት ነው። ስለዚህ ለ challenge ኦቹ አልፌ የሚሄድ ነኝ ነው። ማንም የትኛውም challenge አያቆመኝም ነው።
ስለዚህ ጂሃድም አለው፣ ወደ ጦርነትም ሊገባ ይችላል።
አይደለም። ይኸውልሽ፣ እንቅፋት የምታስወግጁ በእውቀት ነው፣ በጥበብ ነው።
እንቅፋትን ከማስወገድ አንጻር።
ሁለተኛ በመብለጥ ነው፣ መልካምን ነገር በማሳየት ነው፣ ተፈላጊ በመሆን ነው፣ በመግደል አይደለም። ተፈላጊ በመሆን። ለዚህ እኮ ነው ሰይጣኒዝም የሚያስተምረው በመግደል መብለጥ እንደምትችል ነው። ፍላጎቶችህን ማሳካት የምትችለው በመግደል ነው። ምክንያቱ የ resource እጥረት አለ ብሎ ያምናል የሰይጣኒዝም doctrine። በ Godism እሳቤ ግን የ resource እጥረት የለም ነው። ለሁሉም የሚሆን ለሁሉም የሚበቃ እግዚአብሔር በዚህ ምድር ላይ አዘጋጅተዋል። ስለዚህ ያንን ማግኘት የምንችለው ግን መጽሐፍ ቅዱስ ምንድን ነው የሚለው? እውነተኛ የወይን ግንድ እኔ ነኝ፣ ቅርንጫፎቹም እናንተ ናችሁ። በእኔ ብትኖሩ ብዙ ፍሬ ታፈራላችሁ ይላል። ያ ማለት ከዚህ ጥቅስ ነው የተወሰደው። ይሄ ከእግዚአብሔር ጋር መጣበቅ ነው። ከ G ጋር መጣበቅ ማለት ከእግዚአብሔር ጋር መጣበቅ ነው። ከዛ በኋላስ ከእግዚአብሔር ጋር ከተጣበቀ አንድ ሰው ለእሱ አስፈላጊ የሆኑ ነገሮች የእሱ እንዲሆኑ የማድረግ ሙሉ ብቃት አለው ማለት ነው። ያ ማለት ማንም ቢነሳ አያቆመኝም የሚል መልእክት ነው የሚያስተላልፈው ቀስቱና ጨለማው ደግሞ አዎ።
God ነው። God ነው። God እኮ Bible ላይ ጣዖት ነው፣ እግዚአብሔር አይደለም።
እግዚአብሔር ማለት ነው።
No, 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 no።
እግዚአብሔር ማለት ነው።
God አንድ ራሱን የቻለ አምላክ ነው።
ሊሆን ይችላል። እኔ
ሊሆን ይችላል ሳይሆን
በእኔ አረዳድ God ማለት እግዚአብሔር ማለት ነው።
So ለምንድን ነው እግዚአብሔር
ወይም ደግሞ በእስልምና ከወሰድሽ ደግሞ አላህ ልትዩ ትችላለሽ። ግን ዓለም አቀፍ ተቋም ይሆናል ብዬ ነው የማምነው። እግዚአብሔር ይመስገን። Godism ቅድም እንደነገርኩሽ አሁን ያለችው ዓለም ከመጥፎነት ወደ መልካምነት፣ መለያየትን አስወግዶ አንድነትን፣ ድህነትን አስወግዶ ብልጽግናን ያጎናጽፋል ብዬ ስለማምን ነው።
እኔ ውጤቱ ላይ ያለም ችግሬ አርአያ፣ እኔ teeny tiny ነገር ነው የሚታየኝ፣ የሆነ ድቅቅ ድቅቅ ያሉ ነገሮች። ምናልባት ትልቅ ሀሳብ ይዘህ እኔ ትንሽ ነገር አንስቼብህ ይሆናል aggressive ያደረገ። ግን Bible ላይ ጣዖት ከሚባሉ ስማቸው ከተቀመጡ መካከል አንዱ God ነው። የእንግሊዘኛው ስለሆነ አይደለም። God የሚባል ጣዖት አለ።
ሊኖር ይችላል። አላቅም። እኔ ስለማላውቀው ስለሱ አላቅም እኔ።
Godism አርአያ ኢትዮጵያዊ ነው።
አዎ።
G ከሚያደርገው ለምን እ አላረገው?
ማለት ዓለም አቀፋዊ አስተምሮት ነው Godism።
በሂደት ምናልባት የዓለም ideology እንጂ የክልል ወይም የአንዲት ሀገር ወይም የአንድ አህጉር ideology አይደለም። Godism ለዓለም ሁሉ ነው፣ ለሰው ልጆች ሁሉ። ቅድም ብዬሻለሁ። የ Godism ዋና ግብ ከሚባሉ ነገሮች ውስጥ አንዱ ዓለም አሁን ካለችበት የተጎሳቆለ ህይወት አውጥቶ ለሰው ልጆች ሁሉ ጤናማ መኖሪያ እንድትሆን ማድረግ ነው። ያ ማለት ምን ማለት ነው? ዘርን፣ ሃይማኖትን፣ ሌላም ሌላም ነገሮች እንደ ጠቃሚ እሴት እንጂ እንደ መከፋፈያ ድልድይ አድርጎ አይጠቀምም ነው። ስለዚህ ለሌሎችም ልለው የምችለው Godism ን ደግፉ ነው ልለው። ምክንያቱ
ሌላ አንድ ጥያቄ እንደ መጨረሻ እንትን search ሳረግ የ Godism ን concept ወስጄ related የሆኑ እንትኖች አሉ ስል አንድ እንትን አምጥቶልኛል። Unitarian Universalism የሚባል ተመሳሳይ concept ነው እና ስለሱ የምታውቀው ነገር አለ ወይስ ከሱ ሀሳብ
የለም? ግን አንተ አብራራልኝና ከሱም ጠቃሚ ነገር ካለ ወስዳለሁ። ምንም ችግር የለብኝም። ለመሰለ ጽንፈኝነት የለም እኔ ጋር። ስለዚህ ይኸውልህ New Age አለ ይባላል።
አይ፣ ይሄ እንትን Unitarian Universalism አንተ የምትለውን የሁሉንም ሃይማኖቶች
ስለዚህ አብራራውና ምንድን ነው አስተምሮቱ? ምንድን ነው አስተሳሰቡ?
የምታወራው በሙሉ ነው ያለው እዛ ውስጥ እና
ስለዚህ እግዚአብሔር ይመስገን።
በእንግሊዝኛ ማለት ነው።
Unitarian Universalism ተመሳሳይ ነው concept።
ስለዚህ ጥሩ ነው፣ ይቀጥሉ። አይ አይደለም። በነገራችን ላይ አንድ ነገር ልንገርህ፣ በእውነት ነው የምነግርህ። ዓለም ለሰው ልጆች ሁሉ ምቹ መኖሪያ መሆን አለባት ብለህ የምታምን ከሆነ Godism ን መደገፍ አማራጭ የሌለው ምርጫ ነው።
Maybe እንግዲህ ተመልካቾች ራሱ በዚህ debate ላይ interest ሆነው ሀሳብ አስተያየት ካነሱ ድጋሚ ትመጣላችሁ። ውድ ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ጥያቄዎችን በሚገባ አንስቻለሁ ብዬ አስባለሁ። ጥሩ ውይይት ነበረን። ስለዚህ በቀጣይ ይህን topic አልጨረስነውም። Specially Godism ን God የሚለውን Bible ውስጥ ያለውን አምጥቼልክ እነኛን አሁን ቅድም ያነሳኋቸውን ጥቅስ ላይ ያሉ ያልኳቸውን ነገር ከነገርኩ በኋላ maybe ምክንያቱም after all እንትን ያስፈልግሃል። ብቻህን ሆነ ሃይማኖት አይመሰረትም፣ ወይም ደግሞ ፍልስፍናም ቢሆን ብቻውን አይሆንም። የሆነ አይነት group ስለሚፈልግ እነኝህ ነገሮች clear ብታደርግ የሚነሳብህንም እንትን ምንድነው የሚነሱትም ጥያቄዎችንም መመለስ መቻል ስለሚቻል፣ ስለዚህ ሳየው ጥሪያችንን አቅርበህ ተቀብለህ Godism ም ስለመጣችሁ በጣም አመሰግናለሁ። በቀጣይ እስከምንገናኝ መልካም ሳምንት።